ታቦት ይዘን የማንወጣባት ኢትዮጵያ ተፈጠረች። መስቀልን ማክበር የማንችልባት ኢትዮጵያ ሆነች። ከቤተ ክርስቲያን ፊቷን የምትመልስ ሀገር ቤተ ክርስቲያን ፈጠረቻት፣ ከቤተ ክርስቲያን ተለየች። እዚያም በሬ መብላት፣ እዚህም በሬ መብላት፣ እዚያም ስጋ ቤት፣ እዚህም ስጋ ቤት፣ እዚያም መጠጥ ቤት፣ እዚህም መጠጥ ቤት። አቤት ሰይጣን እንደኛ እኮ በእውነት የተጫወተበት የለም። እንደዚህ ዘመን ሰው በእውነት ማን ነው ሻወር ቤት ውስጥ ገብቶ ስለወጣ ንጹህ ሊሆን የሚችለው? ከፍተህ መታጠብ ግዴታ ነው አይደል እንዴ? ከመልካም ልብ መልካም ነገር ይወጣል፣ ከክፉ ልብ ደግሞ ክፉ ነገር ይወጣል። አጋንንት የሚዘፈንበት፣ የሚበላበት፣ የሚጠጣበትን ስፍራ ይወዱታል። ለቅሶ ቤት የሉም አጋንንት። ሐዘን ቤት ውስጥ የሉም አጋንንት። ጭፈራ ባለበት ሞቅታ ባለበት ስፍራ ግን አጋንንት አይታጡም። ክርስቲያኖች፣ ሰይጣን በጥቂት ያስጀምረና በትልቅ ኃጢአት ያስጨርሳል ማለት ነው። ተራራ የሚያክል ኃጢአት ላይ አውጥቶ ያቆመናል ማለት ነው። በጥቂቱ ሲያስጀምረን ያን ጊዜ ነው መቆጣጠር ክርስቲያኖች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም ወላዲ በሉ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ፣ በስም በግብር በአካል ሶስት፣ በባህሪ በሕልውና አንድ አምላክ ብለን እናምናለን። ከሰማይ ሰማያት ወረደ፣ ከድንግል ማርያም ተወለደ። አብ የወለደውን ድንግል ማርያም ወለደችው። የድንግል ማርያም ልጅም የአብ ልጅ ነው። ወልድ ዋህድ በተዋህዶ ከበረ። ሃይማኖት ይህ ነው። ክቡር አባታችን መላከ ሳህል ቀሲስ አለማየሁ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በተለያዩ የአገልግሎት ዘርፎች ቤተ ክርስቲያናችንን የምታገለግሉ አባቶቼ፣ በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች በልዑል አምላክ በሕያው እግዚአብሔር ስም እንደምንሰነበታችሁ፣ እንኳን ደህና ቆያችሁ። አሜን። መመስገን የባህሪ ገንዘቡ የሆነ የሰራዊት ጌታ እግዚአብሔር ከዘመናት አስቀድሞ ንጉሥ የነበረ ከዘመናትም በኋላ ዘመናትን አሳልፎ የሚኖር የባህሪ አምላክ ሰማይን ምድርን ብቻውን የፈጠረ ሁሉንም ደግሞ መግቦ የሚያኖር በባህርም ያለውን በየብስም ያለውን ሁሉም የሚታየው የሚመረመረው የሚሳነው ነገር የሌለ ሁላችንንም በሰላምና በጤና ስላገናኘን እንዲሁም በዚህ በአደባባዩ ላይ በማይገባን ስፍራ በእውነት በንጽህና በቅድስና የሚላላኩ የሚያገለግሉ መላእክት በሚቆሙበት የምስጋና አደባባይ እንድናገለግለው ስለጠራን ቃሉን እንድንሰማም በዚህ ቅዱስ ስፍራ እንድናድር ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። የዳዊት መዝሙር መዝሙር 50 ቁጥር 10 ላይ ያለውን ቃል መነሻ አድርገን ነው ትምህርታችንን የምንጀምረው። ቃሉም የሚለው ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ የሚል የዳዊት መዝሙር አለ። እሱን መነሻ አድርገን ነው ትምህርታችንን የምንጀምረው። የአባቶቻችን አምላክ እግዚአብሔር ከሁላችንም ጋር ይሁን። አቤቱ እስኪ በሉት፣ ሁላችሁ በሉት፣ ዝለቁት። ንጹሕ ልብን ፍጠርልኝ። የዳዊት መዝሙር መዝሙር 50 ቁጥር 10 ላይ ተጽፏል። ነቢየ እግዚአብሔር ቅዱስ ዳዊት ከሚጸልይባቸው አርዕስቶች መካከል አንዱ ኑዛዜ ነው። ስለ ኃጢአቱ ስርየት የሚለምነው ልመና የሚጸልየው ጸሎት አንዱ ነው። ነቢዩ ዳዊት በጭንቀት ጊዜ የሚጸለዩ መዝሙራት አሉት። በሐዘን በትካዜ ጊዜ የሚጸለዩ መዝሙራት አሉት።
ጠላት በበረታ ጉልበትም በደከመ ጊዜ የሚዘመሩ መዝሙራትም አሉት። ልበ አምላክ ቅዱስ ዳዊት በጊዜው ሁሉ በነገር ሁሉ እግዚአብሔርን ሳያመሰግን ያለፈበት ጊዜ የለውም። ይህም ማለት ሲሆንለትም ሳይሆንለትም፣ ሲረታም ሲያሸንፍም ሲረታም፣ ሲነግስም ሲሻርም ሳይሾም ሁልጊዜ ዳዊት ይዘምራል። እግዚአብሔር ፊቱን መልሶበት በጠላት እጅ አሳልፎ ሲሰጠውም ዳዊት ከመዘመር ወደ ኋላ አይልም። ይለምናል፣ ይማጸናል። ከእነዚህ አርዕስቶች አንዱ ስለ ኃጢአቱ የለመነው ልመና ነው። በተለይም የኦርዮን ሚስት ቀምቶ ጎልማሳውን ኦርዮንን አስገድሎ ነቢዩ ናታን ከገሰጸው በኋላ ይህን መዝሙር ደጋግሞ ይጸልየው ነበር። ከመጀመሪያው እንደምታውቁት ተሳሃለኒ እግዚኦ በከመ ዕበየ ሣህልከ ነው የሚለው። አቤቱ እንደ ቸርነት ብዛት መጠን ማረኝ፣ መተላለፌንም ደምስስልኝ፣ እጠበኝ፣ አንጻኝ እያለ በእግዚአብሔር ፊት ራሱን አዋርዶ ዝቅ ብሎ እግዚአብሔር ከኃጢአቱ እንዲያጠራውና እንዲያጥበው ይለምናል መልሶ መላልሶ። በሌላም ጊዜ እና አቤሴሎም ቢበረታቱበት አቤቱ የሚያሳድዱኝ ምንኛ በዙ፣ የሚያሰቃዩኝ ምንኛ በዙ፣ ብዙዎች በላዬ ላይ ቆሙ፣ ብዙዎችም ሰውነቴን አምላክሽ አያድንሽም ይሏታል የሚለውን መዝሙሩን ይዘምር ነበር። ይሄን የዘመረው ልጁ አቤሴሎም በጠላትነት ተነስቶበት እስራኤልን ሁሉ አስኮብልሎ ብቻውን አስቀርቶት ጥቂት ሰዎች ብቻ ተከትለውት ወደ ደብረ ዘይት ተራራ እየወጣ በነበረ ጊዜ ነው። ደብረ ዘይት ተራራ ላይ እየወጣ የዳዊት መዝሙር መዝሙር 3 ላይ ያለውን ቃል እየጸለየ ነበር ይወጣ የነበረው። ያን ጊዜ የተደረሰ መዝሙር ነው ይላሉ ሊቃውንት። የሚያሰቃዩ ምንኛ በዙ፣ ከቤትም ከውጭም ያሉት ከቤት ልጆቹ ዳዊትን ሁለት ጊዜ መንግስቱን ሊቀሙት ሞክረው ነበር። የመጀመሪያው አቤሴሎም፣ በኋላም አዶንያስ የሚባለው ልጁ መንግስቱን ሊቀሙት ተነሳስተውበት ነበር። ዳዊት በልጆቹ ብዙ ጊዜ አዝኗል። በኋላም በተለያዩ መንገዶች እንግዲህ እግዚአብሔር ለፈቀደለት ለሰሎሞን መንግስቱ እንዲተላለፍ ተደረገ እንጂ መድከሙን አይተው ሊቀሙት ያስቡ የነበሩ ልጆቹ ብዙ ይዘጋጁ የነበሩ ብዙዎች ናቸው። እግዚአብሔር ሳይቀባ እግዚአብሔር ሳያነግስ መሾም እንደሌለ ባለማወቃቸው ራሳቸውን ለመንግስት አጭተው ያዘጋጁ የነበሩ ብዙዎች ናቸው። ሳይመረጡ እንደ መዘጋጀት ያለ አስቸጋሪና አሳፋሪ ነገር የለም። በእውነት ክርስቲያኖች እግዚአብሔር ሳይመርጣቸው ሊነግሱ ይዘጋጃሉ። ልብሰ መንግስት ያሰፋሉ። ቅባ መንግስት የሚቀባቸው ሰው ያፈላልጉ ነበር። ከሊቃነ ካህናቱ አንዳንዶቹን አባብለው በእጃቸው ያስገባሉ። በእኛ ሀገር የነበሩ መሳፍንት ነገስታት ድሮ ያደርጉት እንደነበረው ጳጳስም ሲያስመጡ ይሄን አስበው የሚያስመጡ መሳፍንት ነበሩ። ከግብጽ ይመጣ በነበረ ጊዜ ማለት ነው። የሚቀባቸው የሚያነግሳቸው ሰው እየፈለጉ ደጃች ውቤ የሰሜን ገዥ የነበሩት አጼ ማን ነው አቡነ ሰላማን ከግብጽ ያስመጡት ቀብተው እንዲያነግሷቸው ነበረ በዘመነ መሳፍንት። በኋላ ግን ራስ ካሳ ተነሱና ካሳ ኃይሉ ማለት ነው የኋላው አጼ ቴዎድሮስ ሁሉን ድል እየነሱ እየመቱት ሲመጡ ያልታሰበ ሽፍታ መጣብን ተብሎ ሁሉም መፍራት ጀመረ። የትኛውም መስፍን ሲገጥማቸው ድል ይነሳል እንጂ ድል አይነሱም እሳቸው። እንዲህ እያደረጉ እኛ ደጃች ውቤ ባስመጡት ጳጳስ ተቀብተው ራሳቸው ነገሱ ማለት ነው። ያውም የሚቀቡባትና የሚነግሱባት ብለው ያሰሯት ደረስጌ የምትባል ማርያም ቤተክርስቲያን አለች። ሰሜን ጃናሞራ የሚባል ሀገር ሰሜን ጎንደር ላይ ስትሄዱ ደረስጌ ማርያም ጥንታዊት ደብር ነች። እሳቸው ባሰሩት ደብር ላይ እሳቸው ባስመጡት ጳጳስ ተቀብተው ነገሱ አፄ ቴዎድሮስ ማለት ነው። እግዚአብሔር ላልታወቀ ለተናቀ ሰው መንግስትን አሳልፎ ይሰጣል። እንሾማለን ብለው የተሰለፉ ሰዎች እግዚአብሔር ካልሾማቸው፣ እግዚአብሔር ካልመረጣቸው ማንም ሊመርጣቸውና ሊሾማቸው አይችልም። የሚሾሙበት ቀን ሲደርስ ምናልባትም አንድ ሰዓትም ሲቀረው እግዚአብሔር የሚያመጣውን ነገር አናውቅም። የዳዊትም ልጆች እንደዚያ ነው። ለመንግስት ይሳሱ ነበር፣ ለሹመት ይሳሱ ነበር። ሰሎሞን የ12 ዓመት ብላቴና ነው፣ አያውቅም።
ምናልባትም እናቱ ካልሆነች በስተቀር በተገባላት ቃል መሰረት እንዲነግስላት የምትፈልግ ሰሎሞን ሹሙኝ አላለም። መጽሐፍ ቅዱስም አይልም፣ ታሪኩ እንደዛ አይደለም። እግዚአብሔር ግን የ12 ዓመቱን ብላቴና መረጠና በዳዊት ዙፋን ላይ ያስቀመጠ። የዳዊት ዙፋን ባለቃል ኪዳን ናት። ቃል ኪዳን ያላት እግዚአብሔር ጋር ቃል የተገባላት ዙፋን ናት። በኋላም ክርስቶስ የሚነግስባትና የሚወርሳት መንግስት ናት። የዳዊት መንግስት ለክርስቶስ መንግስት ምሳሌ ናት። መንበርከ እግዚኦ ለዓለመ ዓለም ብሎ የሚናገርላት በመዝሙር 131 ላይ እግዚአብሔር ለዚች ዙፋን ቃል ገብቶላታል። መንፍሬ ከርስከ አነብር ዲበ መንበርከ ብሎ በዙፋን ላይ የአብራክህን ክፋይ ያንተን ዘር አነግስልሃለሁ። እንዲያውም ይላል ልጆችህ ለዘላለም ቃል ኪዳኔን ቢጠብቁ ከዙፋንህ ዘር አይቋረጥብህም ብሎ እግዚአብሔር ቃል የገባላት ዙፋን ናት። ያችን ዙፋን ማን ነው ቀምቶ ሊወርሳት የሚችለው? ኢትዮጵያ እንደ ዳዊት ዙፋን ያለች ባለቃል ኪዳን ሀገር ናት። ክርስቲያኖች፣ እኛ በቃል ኪዳኑ ጸንተን ብንኖር እግዚአብሔር ያልመረጠው ሰው አይሾምም በሀገራችን ላይ። እግዚአብሔር ያልቀባው ሰው ሊሾም አይችልም። ግን በቃል ኪዳኑ ጸንተን ቃሉን ሰምተን መኖር አለብን። ለዳዊት እንደተባለ ልጆችህ ቃል ኪዳኔን ቢጠብቁ ነው ያለው እግዚአብሔር። ቃል ኪዳኔን የጠበቁ እንደሆነ ከዙፋንህ ዘር አይታጣም ነው ያለው። ከአብራክህ የሚወጣውን እሾምልሃለሁ ነው ያለው። ከዚች ቤተ ክርስቲያን አብራክ የተከፈሉ ነበሩ፣ ኢትዮጵያን ይመሯት ያስተዳድሯት የነበሩ። ዛሬ ላይ ክርስቲያኖች ሌላ እምነት ያለው መራን፣ ሌሎቹ በዙብን አትበሉ። እኛ በቃላችን በእግዚአብሔር ባዘዘን ትእዛዝ ጸንተን ስንኖር ሁሉም የሚስተካከልልን ስለሆነ ማለት ነው። የሚመራንን እግዚአብሔር ከቤተ ክርስቲያን አብራክ የተከፈለውን ሰው ስለሚሰጠን፣ ስለዚህ ወደ ቃል ኪዳኑ መመለስ ነው እንጂ የዳዊት ዙፋን ማለት ናት ኢትዮጵያ። ምክንያቱም መጀመሪያ የዳዊት የልጅ ልጅ ነው መጥቶ እዚች ሀገር ላይ ዙፋኑን የዘረጋባት። ስርዓተ መንግስት እኮ የተሰራው ከዚያ በኋላ ነው። ባንዲራ መቼ ማውለብለብ እንደጀመርን ታውቃላችሁ? መቼ ነው? ቀዳማዊ ምኒልክ ከመጣበት ጊዜ ጀምሮ ነው። በእርግጥ ባንዲራ የጣሊያን ቋንቋ ነው። በእኛ ሀገር ቋንቋ ምንድን ነው የሚባለው? ሰንደቅ ዓላማ ነው የሚባለው። ሰንደቅ መትከያው ነው። ዓላማ ደግሞ ምን ነው? ዓላማ ነው መትከያው። ሰንደቅ ልብስ ነው። የትኛው አገለባብጬ ከሆነ ሰንደቅ ዓላማ ነው በእኛ ሀገር የሚባለው እና እሱ በቀዳማዊ ምኒልክ ነው የተጀመረው። ስለዚህ ምልክትም የኖራት ለሀገሪቱ የአረንጓዴ ቢጫ ቀይ የምንለው ከዚያን ጊዜ ከዳዊት ልጆች ጋር አብሮ የተሳሰረ ቃል ኪዳን ያለው፣ ስለዚህ የዳዊት ዙፋን ናት ኢትዮጵያም ማለት ነው። እግዚአብሔር ያልመረጠው ያልቀባው ሊሾም ግን ቅዱስ ሕዝብ ሲኖር ነው እንደዚህ ያለው እንጂ የዳዊትን መንግስት ኢየሩሳሌም ላይ ከሁለት ተከፍላ አይተናታል። ተቀደደች፣ ሰጥጣ ለመንግስት ከብሎታል ወይ ከፍላታለሁ ቀዳታለሁ ካንተ ብሎት ስለነበረ እግዚአብሔር ከሁለት ስትቀደድ አይተናታል። ለምንድን ነው መሰነጣጠቁ የበዛው ብላችሁ አታስቡ? ለምንድን ነው ከሁለት መከፋፈሉ የበዛው ብለን ስናስብ አንድ ሕግ ነው ያለን አይደል? አንድ ሰነድ ነው ያለን ብለን እናምናለን። ግን አያግባባን፣ አንድ አላደረገንም። አንድ መንግስት አለን ብለን እናምናለን። ግን አንድ ሀገር ያለን አንመስልም። የተለያየን ሆነን ይሄ የሆነው ቅዱስ ሕዝብ ሳይኖር ሲቀር ነው። ክርስቲያኖች፣ ቅዱስ ሕዝብ ነው አንድ ሀገር ሊኖረው የሚችለው፣ አንድ ሀሳብ ሊኖረው የሚችለው። እግዚአብሔር ቅድስናችንን ይመልስልን። ይሄ ያልተፈቀደላቸው የዳዊት ልጆች ሊቀሙት ብዙ ነገር ሰርተው ነበረ። ዳዊትን አባረውት ሲሄድ እንዲያውም ጥቂት ሰዎች ነበሩ ይከተሉት የነበሩት። አንዳንዶቹም ከቤቱ ከፍርፋሪው ይመገቡ የነበሩት፣ ከእንጀራው ይበሉ የነበሩት፣ ከመጠጫው ውሃ እየቀዱ ይጠጡ የነበሩ ሰዎች እየተከተሉ ይሰድቡት ነበር። እነ ሳሚ ወልደ ጌራ የሚባሉት። ያን ጊዜ ነው ዳዊት አቤቱ የሚያሰቃዩኝ ምንኛ በዙ ብሎ የጸለየው። ዛሬም ክርስቲያኖች ጭንቀት ሲበዛባችሁ፣ አጋንንት ጉልበታቸውን ሲያበረቱባችሁ ይሄንን ጸልዩት። የዳዊት መዝሙር መዝሙር 3 ነው። አቤቱ የሚያሳድዱኝ የሚያሰቃዩኝ ምንኛ በዙ፣ ብዙዎች በላዩ ላይ ቆመው ሰውነቴን አምላክሽ አያድንሽም ይሏታል። ብዙኃን ይቤልዋ ለነፍሴ ኢያድኅነኪ አምላክኪ አንተሰ እግዚኦ ምስካየ ነው።
አንተ ግን አምላኬ ሆይ ክብሬ መጠጊያዬ ነህ፣ ራሴን ከፍ ከፍ የምታደርግልኝ አንተ ነህ እያለ ነው የሚወጣው ወደ ተራራው፣ ወደ መሸሻ፣ ወደ መጠጊያው እየሄደ ያለው ወደ ደብረ ዘይት ተራራ ይመስላችኋል? እውነት ነው። በልቡ ወደ ደብረ ዘይት ይሄዳል፣ በእግሩ ወደ ደብረ ዘይት ይሄዳል። በልቡ ግን ወደ አምላኩ ያቀናል። በልቡ ወደ እግዚአብሔር ይገሰግሳል። ልቡን ወደ እግዚአብሔር አቅንቶ ወደ እግዚአብሔር ዙፋን እንዲወጣ ያደርገዋል። በእግሩ ደግሞ ወደ ደብረ ዘይት ተራራ ቀስ እያለ ይወጣል፣ ያዘግማል። ብዙዎች በኋላው እየተከተሉ ይሰድቡታል። አሳዳጆቹም ደግሞ እና አቤሴሎም ከኋላ እየተከተሉ ንጉሥ ሳይሞት መንገስ ስለማይቻል ሊገድሉት፣ ዙፋኑንም ከቀሙት በኋላ ከቤተ መንግስቱም ካስወጡት በኋላ ሊገድሉት ያሳድዱታል። ሰይጣን እኮ ክርስቲያኖች ካልገደለን አያርፍም አይደል እንዴ? ከቤተ መቅደስማ ካስወጣቸው ብዙ ቀን የሆናቸው እኮ ብዙዎች ናቸው። ጠንቋይ ቤት ማደሪያቸው መዋያቸው ከሆነ ብዙ ቀን የሆናቸው። ከቤተ መቅደስማ አስወጥቶ ዝማሬውን አስጥሎ ጫት ቤት ካዋላቸው ብዙ ቀን ተቆጥሮላቸው። ከቤተ መቅደስማ አስኮብልሎ ጭፈራ ቤት፣ መጠጥ ቤት መዋያ ማደሪያቸው ከሆነላቸው ብዙ ቀኑ። አሁንም ግን ይከታተላቸዋል። በድላቸው እየገባ ስራቸውን ያበላሽባቸዋል። ሲያጎድልባቸው ይውላል ያድራል። አሁንም ከሚስቶቻቸው ጋር እንኳን ተስማምተው ተዋደው እንዳይኖሩ ቤታቸውን ይበጠብጣል ገብቶ። አሁንም ይከተላቸዋል። መቃብር ካላስገባቸው በቀር አይተውም ሰይጣን። ለሰይጣን የተረታ ሰው መረታት ስትጀምሩ፣ መሰበር ስትጀምሩለት እየተከተለ ራስ ራሳችሁን ይቀጠቅጣል። ደክሟል ብሎ አይተውም። ዝሏል፣ እጅ ሰጥቷል ብሎ አይተውም። ሰይጣን እየተከተለ እንዳትነሱ ስለሚፈልግ ነዋ። እስኪ ልጠይቃችሁ፣ እባብ የገደለ ሰው ራስ ራሱን ቀጥቅጦ መሞቱን ካላረጋገጠ ይሄዳል? ወገቡን ቢመቱት ይልፈሰፈሳል። ከዚህ በኋላ መሄድ አይችልም ብሎ ትቶት አይሄድም። እባብን መቃብር ሳይከት እባብ ገዳይ ሊሄድ አይችልም። ያውም እባብ ግደል ከነበትሩ ገደል ነው የሚባለው ከነአባባሉ። እባብ የገደሉበትን በትር ይዞ መሄድ አይቻልም። እዚያው ጥሎ ነው የሚኬደው። እንደዚያ ነው የሚያደርገው ሰይጣን። እስኪሞቱ ድረስ ይከተላቸዋል። እነዚህም እንደዚያ ያደርጉበት ስለነበረ ዳዊት ስለ ጠላቶቹ ይጸልያል። ብዙዎች እየተከተሉ እንዲህ ይሏታል ነፍሴን እያለ። ስለዚህ ክርስቲያኖች እኛም ጠላት ሲበረታብን፣ ይሄ ማለት አጋንንት ሲያጸኑብን እጃቸውን ቤታችን ላይ ኃይላቸውን ሲያጸኑ፣ መሳሪያቸውን ሲወድሩ፣ ነፍሳችንንም የከበቧት ሲመስለን ለተከበበች ነፍስ ይህንን መጸለይ ይገባል። ከዚያ ቀጥሎም አሁን ያነሳሁትን ነው። ዳዊት በዋናነት በብዛት የሚጸልያቸው ጸሎቶች፣ የሚዘምራቸው መዝሙራት ስርየተ ኃጢአትን የሚያሰጡ የሚለምኑ መዝሙራት ናቸው። አቤቱ ይቅር በለኝ እያለ ኃጢአትን እንደማመን ያለ ትልቅ እውነት የለም። የእግዚአብሔር ቤተሰቦች፣ በእግዚአብሔር ፊት ኃጢአቷን የምታምን ነፍስ ጸድቃ ትመለሳለች። አይታችሁታል በወንጌል በሉቃስ ወንጌል ምዕራፍ 18 ላይ ስትመለከቱ ሁለት አይነት ሰዎች ታገኛላችሁ። ኃጢአቱን ሰውሮ ጽድቁን ብቻ የሚያጎላ ሰው ነበረ፣ ሳይጸድቅ ተመለሰ። ኃጢአቱ ብቻ ትዝ እያለው ደረቱን የሚደቃ የእግዚአብሔር ማደሪያ ነውና ብሎ ሰማይን እንኳን ቀና ብሎ ለማየት የሚያፍር የሚሸማቀቅ ሰው ደግሞ ነበረ፣ ጸድቆ ተመለሰ ይላል። እውነት እላችኋለሁ ጸድቆ ተመለሰ ይላል። ምን ብሎ ተመለሰ? እስኪ ንገሩኝ፣ ምን ብሎ ተመለሰ? ጸድቀን ለመመለስ ያብቃን። ያቃተንስ እሱ አይደል? ጸድቆ መመለስ እኮ ነው ያቃተን። ደርሶ መመለስማ ይቻላል። እንዴ ያልሄዳችሁበት ገዳም አሁን ቢቆጠር ምን አለ? ያልሳምነው ገዳም አለ? የትኛውም ገዳም አክሱምን ነው ላሊበላን ነው? ገዳም በመሳም በእውነት እንደኛ የተሳካለት ሰው አለ? እንደዚህ ዘመን ሰዎች ግን ጸድቆ የተመለሰ ስንት ሰው ነው? እንደው ሂዶ ነግዶ የሚመለስ አለ። ሂዶ ደግሞ ተዝናንቶ የሚመለስ አለ። አየር ቀይሮ አገር ቀይሮ የሚመለስ አለ። የእግዚአብሔር ቤተሰቦች የእውነት እንደው ከልባችሁ ስሙኝ። በእውነት ያን ያክል ደክሞ አሁን ሳይጸድቁ እንደመመለስ ያለ በእውነት ትልቅ ኪሳራ አለ። የግሸንን ተራራ ያን ሁሉ እያለከለኩ እያቃሰቱ ወጥቶ በእውነት ሳይጸድቁ እንደመመለስ ያለ ነገር አለ። ሳይጸድቁ የሚመለሱ ብዙዎች ናቸው። አይናዘዙማ፣ በእግዚአብሔር ፊት ራሳቸውን አያዋርዱማ፣ ደረታቸውን አይደቁም። እዚያም ጥሩ ፍራሽ ይዘው ይሄዳሉ፣ ለጥ ብለው ይሰነብታሉ። እዚያም ጥሩ ጥሩ ሰንጋ ይታረድላቸዋል። አሁን ግሸን ላይ የሚያልቀው ሰንጋ በእውነት የመስከረም ማርያም፣ አሁን ቁልቢ ላይ የሚያልቀው ሰንጋ፣ እዚያም በሬ መብላት፣ እዚህም በሬ መብላት፣ እዚያም ስጋ ቤት፣ እዚህም ስጋ ቤት፣ እዚያም መጠጥ ቤት፣ እዚህም መጠጥ ቤት። አቤት ሰይጣን እንደኛ እኮ በእውነት የተጫወተበት የለም እንደዚህ ዘመን ሰው በእውነት። እዚያም ስንሄድ ተከትሎ ሄዶ ጠጅ ቤት ከፍቶ ይጠብቀናል። እዚያም ስንሄድ መጠጥ ቤት አዘጋጅቶ ይጠብቀናል። የት ሂደን ነው የምንጸድቀው ክርስቲያኖች? የት ሂደን ነው ሰውነታችንን በረሃብ የምናስጨንቃት? እዛ ቦታ ላይ ስትሄዱ በረሃብ ሰውነታቸው የደከሙ ቅዱሳንን ልትሳለሙ አይደል እንደሄዳችሁት? እና እዚያም ተከትሎን ሰንጋው ከሄደ አሁንም እንደውም ትኬት ስትቆርጡ ራሱ የእንትኑ ይሄ ምንድነው ያ ማህበር ይሄ ያ የጉዞ ማህበር ምን ምን ያደርጋል፣ ምን ምን ያዘጋጃል፣ እሱን ጠይቆ ነው የሚቆርጠው። እዚያም ስጋ እንዳይታጎልበት ነው። ሶስት ቀን አሁን እንደው ያደለው ጥሬ ይበላል፣ ያላደለው ደግሞ እንጀራ ብትበሉ ምን ችግር አለ? አውሬ ሆን እንዴ በእውነት ክርስቲያኖች? እንዲህ በሬ በልተን በልተን ወይ እንደ በሬ ዋጋ እናወጣ። በሬ እንኳን አሁን ጥሩ ዋጋ እያወጣ እኮ ነው። 20፣ 30፣ 40 ደርሷል መሰለኝ፣ አልፏል። አዎ ይሄ ከተማ ላይ የሚበላው በሬ እንኳን ሳያልፍ አይቀርም። ደህና ወፈር ወፈር ያለ በሬ ይታያል በከተማ። እኛ ስዕሉን ነው የምናየው። ልክ እንደዚያ እንኳን ዋጋ የምናወጣ እንኳን አይደለንም እኮ። ለቀባሪ ለማስቸገር እኮ ነው፣ ሌላ ምንም ነገር የለው። በኋላ ላይ ግፊቱ ስኳሩ እየተባለ ለመቸገር ያን ሁሉ ይጨነቃል። የት ሂደን ነው ጸድቀን የምንመለስ? በእውነት ክርስቲያኖች የት እንሂድ? አሁን አሁን ደግሞ ቄደር የሚያጠምቁ ሰዎች አሉ። ማምለጫ ደግሞ ማለት ነው። እዚያ ደርሶ የመጣ እንደ 40 ቀን ሕፃን የሆነ ንስሐ ሳትገባ እንደ 40 ቀን ሕፃን ፈጽሞ ልትሆን አትችልም። በእውነት ምናልባት ያ እኮ ማለት ንስሐ ገብተን ረስተነው ተሰውሮብን ሰይጣን ሰውሮብን ሳንናዘዘው የቀረነው ኃጢአት ቢኖር ያጠራልናል ቃል ኪዳኑ ማለት ነው እንጂ ንስሐ ሳትገባ እዚያ ደርሰህ ስለመጣህ ፈጽሞ ልትጠራ አትችልም። እንዴ ማን ነው ሻወር ቤት ውስጥ ገብቶ ስለወጣ ንጹህ ሊሆን የሚችለው? ከፍተህ መታጠብ ግዴታ ነው አይደል እንዴ? እንጂ ውሃ ውስጥ እንኳን ተነክረን ብንወጣ በደንብ በእጃችን መታጠብ ካልቻል፣ በደንብ የመታጠቢያ የሳሙና አይነቶች ይዘን ካልገባን እንዴት ነው ልንጠራ የምንችለው? እንኳን ውሃ ሳይፈስብን ውሃም ፈሶብን ልንጠራ እንችል። ስለዚህ እግዚአብሔር ቤተሰቦች እንዲህ አይነት ማምለጫዎችን ተዋቸው። እንዲህ አይነት በአቋራጭ መንገድ ለመጽደቅ እሱ አይታሰብም። ማንን ልናታልል ነው? ስለዚህ ጸድቀን ለመመለስ እንሞክር ክርስቲያኖች። ጸድቀው የሚመለሱ ደረታቸውን እየደቁ ስለ ኃጢአታቸው የሚናዘዙ ሰዎች ናቸው። ስለ ራሳቸው ስለ ነፍሳቸው ዋይ ብለው የሚያለቅሱ በእውነት ለነፍሳችን ዋይታ መድረስ፣ ለገዛ ነፍሱ ሰው እንዴት ዋይታ ደርሶ ለስንት ሰው ዋይታ ትደርሶ የለ እንዴ በየቀኑ። በእርግጥ የዚህ ዘመን ዋይታ እንኳን እንደ ነገሩ ነው። ልክ የሞተ ሰዓት ጀምሮ የሚታረደው ሰንጋ ይመለመላል። እንደ ነገሩ ትንሽ ደረት ይደቃል፣ እንባ ይፈሳል። ከዚያ ገለል አድርጎ እሱን አስቀምጦ እዚያው ፊቱ ላይ ሰንጋውን እየቆራረጡ መብላት ይጀምራል። ይችም አሁን የመጣች ናት። አባቶቻችን የሞተ ሰው ሳይቀበር እህል አይቀምሱም፣ ክቡር ነው፣ ወደ እግዚአብሔር እየሄደ ነውና ጥሩ ስንብት ይደረግለት ነበር። እየተጾመ እየተጸለየ እንደዚያ ነበሩ ሐዋርያት። ጌታ ከሞተ በኋላ ለምን ያህል ሰዓት ነው የጾሙት? እስከ መቼ ነው የጾሙት? እስከ መቼ ጾሙ? አታስታውሱ? እስቲ ንገሩኝ በማርያም። እስከ 2 ሰዓት እስከ ትንሣኤ አይደል? አክፍሎት የምንለው ማለት እኮ ሐዋርያት ጌታ ሲሞትባቸው ይወዱት ስለነበረ ነው። ስለ ፍቅሩ ሳይነሳ እህል ላይቀምሱ ተማማሉ። እነሳለሁ ብሎኛል አለች ማርያም።
እና እስከዚያ ድረስ ቆዩ። በእርግጥ እነሱ እስከ ትንሣኤው፣ እኛ ደግሞ እስክንሸኘው መብላት መጠጣቱን የምናቆመው። ይሄ የሐዘን ጽናትን ያሳያል። ያዘነ ሰው እኮ መብል የማይበላው ሐዘንተኛ ነው። እንባው ነው የሚፈሰው እንጂ ሆዱ እህል አያምረውም። እንደዚያ ነው የነበረው ልማድ። አሁን ያው ለመብል ካለን ፍቅርም የተነሳ እንደዚያ ነው ነገሩ። ቀረብ እናደርገዋለን ወዲያውኑ። ዋይ ብሎ ጉርስ የሚባል አባባል እሱ ከሞተ ከተቀበረ በኋላ ነበር ይተረት የነበረው። አሁን ግን እንደዚያ አይደለም። ዞሮ ዞሮ ግን የእግዚአብሔር ቤተሰቦች ዋይታ ለራሳችንም ነፍስ መድረስ ግድ ይላል ነው። እና አሁን ለራሳቸው ነፍስ ዋይ ብለው ያለቀሱ ሰዎች ናቸው ጸድቀው የተመለሱት። ጸድቆ መመለስ አይደል ዓላማችን? እግዚአብሔር ቤት መምጣታችን ጸድቆ ለመመለስ እኮ ነው። ግብር ቀይሮ ለመመለስ፣ ታሪክ ቀይሮ ለመመለስ እኮ ነው መምጣታችን፣ ለሌላ አይደለም። ሰብአ ሰገል ወደ ጌታችን ወደ ተወለደባት ወደ ቤተልሔም መጥተው ታሪክ ተቀይሮላቸው አይደል እንደሄዱት? ወእንተ ካልእት ፍኖት ገብኡ አተው ብሔሮሙ የማቴዎስ ወንጌል ምዕራፍ 2 ቁጥር 12 ላይ ያለው በሌላ መንገድ ወደ ሀገራቸው ተመለሱ ይላል። ምንድናት ሌላ መንገድ? ማመን ናት። መጀመሪያ እንዲህ የኮከብ መርቶ መርቶ ከገደል ይጥለን ከባህር ያጠልቀን ይሆን እያሉ እየተጠራጠሩ መጥተው ነበር። መጀመሪያ ሲመጡ ንጉሥ ነህ እያሉ መጥተው ነበር። የአይሁድ ንጉሥ እያሉት መጥተው ነበር። ሲመለሱ ግን አምላክ እንጂ እያሉ አምላክ ነው ብለው አምነው ተመልሰዋል። ጥርጥራቸው ቀርቷል። ያች ናት ሌላ መንገድ የተባለችው። በሌላ መንገድ ተመለሱ ወደ ሀገራቸው ይላል። ወደ ቤታችንማ ስንገባ በሌላ መንገድ እንግባ። ክርስቲያኖች በመጣንበት አይደለም። ስትመጡ ሰው እያማችሁ እንደመጣችሁ አስታውሱ። ስትመጡ እየተጠራጠራችሁ አሊያም ደግሞ ሌላ ሌላ ነገር እያሰባችሁ እንደመጣችሁ አስቡ። ስትመጡ በማይገባ ነገር ቀኑን አሳልፋችሁት እንደመጣችሁ አስቡ። ስንመለስ ግን ጸድቀን እንመለስ በሌላ መንገድ። ይሄን ማድረግ የሚቻለው ደግሞ ኃጢአትን መናዘዝ ሲቻል ነው። ኃጢአቱን የሚናዘዝ ሰው፣ ኃጢአቱን ለመናዘዝ እድል ያገኘ ሰው መንግሥተ ሰማያት በእጁ ናት፣ በእንባ ይቀበላታል። እግዚአብሔር እኮ እንደ እናት ነው። ክርስቲያኖች፣ እናት ልጇ ሲያለቅስባት ዝም ትላለች? የሚሆነውንም የማይሆነውንም እየሰጠች ታባብለው የለም? እንባው እንዳይፈስባት እንዲቆምላት ትጨነቅለታለች። እናልቅስ በእግዚአብሔር ፊት። እግዚአብሔርም መንግስቱን ርስቱን ሰጥቶኛል ያባብላል፣ እንባችንም ይጠርጋል። በእግዚአብሔር ፊት ያለቀሱ ሰዎች መጽናናትን የሚያገኙት፣ መሳቃቸው የሚመለስላቸው፣ ሐዘናቸው የሚወገድላቸው መንግሥተ ሰማያትን ሲቀበሉ ብቻ ነው። ለዚህ ነው ቅዱሳን በበረሃ ወድቀው ሁልጊዜ ሐዘንተኞች፣ ሁልጊዜ ለቀስተኞች ናቸው። ሁልጊዜ ለቅሶ ደራሽ፣ ሁልጊዜ ሰውነታቸውን ለቅሶ ቤት እንዳለ ሰው አድርገው ይመለከቷታል። ሁልጊዜ ለቅሶ ቤት እንዳለ ሰው አድርገው ይመለከቷታል። ከሚዘፍን ሰው የሚያለቅስ ሰው ያስደስታቸዋል። ከሚስቅ፣ ከሚሳለቅ፣ ከሚበላ፣ ከሚጠጣ ሰው ይልቅ ከሚያለቅስ ሰው ጋር መዋል ማደር ያስደስታቸዋል። በለቅሶ ቤት መኖሩ ደስ ይላቸዋል ከሰርግ ቤት ይልቅ። የዚህ ዓለም ሰርግ የዚህ ዓለም ሳቅና ጨዋታ ማለፊያው ቅርብ እንደሆነ ስለሚያውቁ ነው። መንግሥተ ሰማያት በዚህ ዓለም ላለቀሱ ሰዎች ተሰጥታለች። ሲያለቅሱ የነበሩ ናቸው የወረሷት። እነ ዮሐንስ ወንጌላዊ መደበኛ ነው ለመንግሥተ ሰማያት። በዚህ ዓለም ግን ለቅሶኛው ሐዋርያ ተብሎ ነው የሚታወቀው። አልቃሽ ለነ ኤርምያስ ሆናለች። አልቃሹ ነቢይ፣ እንዲያውም የሙሾ መጽሐፍ ያለው ሰቆቃወ ኤርምያስ የሙሾ መጽሐፍ ነው። ሙሾ እያወጣ ግጥም እየገጠመ ያለቀሰውን ስለ እስራኤል ደረቱን እየደቃ ስለዚያች ስለ ዳዊት ከተማ ስለ ኢየሩሳሌም ደረቱን እየደቃ ያለቅስ የነበረው ለቅሶ ግጥም ነው ሰቆቃወ ኤርምያስ የሚባለው መጽሐፍ። ቤታችን ለሌሎች ርስታችንም ለእንግዶች ሆኑ። ውሃችንንም በብራችን ገዛን፣ ባሮች ሰለጠኑብን ይላል በሰቆቃወ ኤርምያስ ምዕራፍ 5 ላይ ስትመለከቱት ማለት ነው። እንዲህ እያለ ነው ይጸልይና ያለቅስ የነበረው ስለ ሀገሩ ስለዚያች ከተማ። የሚዘፍነው ሲበዛ ጩኸት ይበረታል፣ ሌባም ቦታ ያገኛል። የሚያለቅስ ሰው ግን ጸጥ ብሎ ስለሚያለቅስ በቤቱ ውስጥ ሌባ የለበትም። አጋንንት የሚዘፈንበት፣ የሚበላበት፣ የሚጠጣበትን ስፍራ ይወዱታል። ለቅሶ ቤት የሉም አጋንንት። ሐዘን ቤት ውስጥ የሉም አጋንንት። ጭፈራ ባለበት ሞቅታ ባለበት ስፍራ ግን አጋንንት አይታጡም። ክርስቲያኖች መጠንቀቅ ጭፈራ ቤት ሳቅና ጨዋታ የበዛበት ቦታ ላይ ስትሄዱ ነው፣ ለቅሶ ቤት ላይ አይደለም። መጠንቀቅ የሚያስፈልገው እዛ ላይ ነው። አላያችሁም እንዴ? መድኃኒታችን ኢየሱስ ክርስቶስ ከሐዘንተኞች ጋር ብዙ ቀን ተገኝቷል። ሰርግ ቤት ግን አንድ ቀን ብቻ ነው የተገኘው። እኛም እንደዛው ልንሆን ይገባናል። ጸድቀን መመለስ የምንችለው እንደዚያ ሲሆን ስለሆነ ዳዊት ለዚህ ነው ኃጢአቱን እየተናዘዘ በእግዚአብሔር ፊት ራሱን አዋርዶ በአመፃ ተጸነስኩ እናቴም በኃጢአት ወለደች እያለ አንተ ግን እኔን ማጥራት ይቻልሃልና እጠበኝ ይላል። በእርግጥስ እግዚአብሔር ካላጠባት በእውነት ነፍሳችን እንዴት ልትጠራ ትችላለች? ክርስቲያኖች በምድር ላይ ያሉ ፈሳሾች ሁሉ ቢፈሱባት ቢፈሱባት ልትጠራ የማትችልበት ሁኔታ ላይ ነው ያለችው። በምድር ላይ የሚፈሱ ፈሳሾች ሁሉ ቢወርዱባት ቢወርዱባት እንደው እግዚአብሔር ካላጠበንና ካላጠራን በስተቀር እኮ ከባድ ነው። እጃችን ላይ ደም አለ፣ ሰውነታችን ላይ ነውር አለ። አድፈናል፣ ቆሽሸናል። መታጠብ የሚያስፈልገን ሰዎች ሆነናል። ክርስቲያኖች ነፍሳችንን በአንደበታችንም አሳድፈናታል፣ በንግግራችን በተግባራችንም አሳድፈናታል፣ አስነውረናታል፣ አመንዝራ እንድትሆን አድርገናታል፣ አገልሙተናታል። ባል ያላት ለክርስቶስም የታጨች ሆና ሳለ ባል እንደሌላት ፈት እንደሆነች አድርገናታል። በእውነት ለክርስቶስ ለንጹሑ ድንግል ሙሽራ የታጨች አልነበረችምን ነፍሳችን? ታዲያ ድንግልናዋን ጠብቃ ንጹሑን ድንግል ሙሽራ ክርስቶስን ለሰማያዊ ሰርግ እንድትጠብቀው አላደረግናትም። ቃል ኪዳኗን ስታ ወስልታ በዓለም እንድትተዳደፍ አድርገናታል። ስለዚህ መታጠብ ያስፈልጋታል። እግዚአብሔር ቤተሰቦች መጥራት ናፍቋታል። እግዚአብሔር እንዲያጥባት ደግሞ ይሄንን ልንለምን ይገባናል። ሁልጊዜ ጸልዩት ክርስቲያኖች። የኃጢአተኝነት ስሜት በተሰማቸው ጊዜ ሁሉ ይህንን የዳዊት መዝሙር መዝሙር 50ን በደንብ ጸልዩት። እንደ ዳዊት አብራችሁ ሁናችሁ እያለቀሳችሁ። ዳዊት የእንባው ዥረት አያቋርጥም ነበር፣ እንባው ሁልጊዜ ይፈስለት ነበር ይላል። በእንባው ነው ያጠባት ነፍሱን ያጠራት። ሰው ገሏል፣ የጎልማሳ ሚስትም ቀምቷል። ያላደረገው በደል የትኛው ነው? ነፍስ መግደሉ ነው? አመንዝራነቱን፣ ክፉ ምኞት ነው። በተለይ በዋናነት ከአስሩ ቃላት መካከል ሶስቱን ሽሯል። ከዚያም በላይ አስሩ ቃላት በፍቅር ካልሆነ በሌላ ሊፈጸሙ አይችሉም። የእግዚአብሔር ቤተሰቦች ዳዊት እነዚህን ሁሉ ነገሮች ሽሯል። ስለዚህ የእግዚአብሔር ትእዛዛት የሚባሉትን ሁሉ አፍርሷል ማለት ነው። ይህም ሆኖ ግን ወደ ልቡ ሲመለስ ኃጢአቱን መናዘዙን ይቀጥላል። በነገራችን ላይ የእግዚአብሔር ቤተሰቦች ወደ ልቡ መመለስ ለማይችል ሰው ኃጢአቱን መናዘዝ አይሆንለትም። ከልቡ አይደለም፣ ከልቡ ጋር አይደለም፣ ልቡ ከሱ ጋር አይደለም። ስለዚህም ኃጢአቱን የሚናዘዝበት ጊዜ የለውም፣ እድል የለውም። ለዚህ ነው ዳዊት እንዲያውም በኋላ ላይ ከሚለምናቸው ልመናዎች መካከል አንዱ ስርየተ ኃጢአትን ከለመነ በኋላ አቤቱ ንጹሕ ልብን ፍጠርልኝ ብሎ የለመነው ለዚህ ነው። ምንን ስጠኝ? ምን በልልኝ? ፍጠርልኝ። እንደገና ሌላ ልብ ስጠኝ ማለት አይደለም። ሊቃውንቱ ሲተረጉሙት ይሄንኑ ንጹሕ አድርግልኝ ማለት ነው። አድፏል፣ በቂም በበቀል አድፏል፣ በክፉ ምኞት ተዳድፏል፣ በክፉ ስራ። ስለዚህ ይሄንኑ ንጹሕ አድርግልኝ ማለቱ ነው። ንጹሕ ልብ ለሁሉም ነገሮች መሰረት ነውና ክርስቲያኖች እግዚአብሔርን የሚለምኑትን በእግዚአብሔር ፊት የሚለምኑትን የሚያውቁ ሰዎች ጥበበኞች ናቸው። ከሚሹት ከሚለምኑት ነገር አንዳች አይጎድልባቸውምና የሚያውቁት የሚፈልጉትን ሳይሆን በእግዚአብሔር ፊት ሊያቆማቸው የሚችሉትን ነገር ብቻ ነው የሚለምኑት። እንደ እግዚአብሔር ፊት መቆም የእግዚአብሔርን ፊት ማየት የሚቻልበትን ነገር ይለምናሉ። ያ ደግሞ የሚሆነው ንጹሕ ልብ ሲኖር ብቻ ነው። ለዚህ ነው ዳዊት ብዙ ነገር ይለምናል። ዳዊት ከነዚያ ልመናዎች መካከል አንዱ ይሄ ነው። አቤቱ ንጹሕ ልብን ምን በልልኝ፣ የቀናውንም መንፈስ በውስጤ አድስልኝ እያለ ስለ ልቡ ንጽሕና ይለምናል። ንጹሕ ልብ ቢኖረው ኑሮ የጎልማሳውን ሚስት ለመቀማት አይነሳሳም። ያንን ብላቴና ኦርዮንም ጎልማሳውንም ማስገደሉን አያስበውም ነበር። ትእዛዝ ሰጥቷል ኦርዮን እንዲገደል። ኃጢአቱን ለመሰወር ብዙ ነገር አድርጓል። ሰይጣን እኮ ክፋቱ ትንሽ ኃጢአት ያሰራንና መጀመሪያ ያችን ለመሰወር ትልልቅ ኃጢአቶችን እንድንፈጽም ያደርገናል ማለት ነው። ትልልቅ መጀመሪያ ጉቦ ይቀበላሉ። መጀመሪያ የሆነ ኃጢአት ይሰራሉ። ያንን ያዩባቸው ሰዎች ካሉ ምስጢራቸውን ስለሚያወጡባቸው እነሱን ለመግደል ደግሞ እንደገና ይሄዳሉ ማለት ነው። ሰይጣን በጥቂት ያስጀምርና በትልቅ ኃጢአት ያስጨርሳል ማለት ነው። ተራራ የሚያክል ኃጢአት ላይ አውጥቶ ያቆመናል ማለት ነው። በጥቂቱ ሲያስጀምረን ያን ጊዜ ነው መቆጣጠር ክርስቲያኖች። ዳዊትንም እንደዛ ነው ያደረገው። መጀመሪያ በምኞት ነው ያስጀመረው። በተክል ውስጥ ሆና የኦርዮን ሚስት ቤርሳቤህ ስትታጠብ ተመለከተና መኑ ይእቲ ዛቲ እንተ ትሔውፅ ከመ ጎህ ብሎ ጠየቀ። እንደ ማለዳ ጮራ የምታበራ ይህች ማናት ብሎ ጠየቀ። የብላቴና የአገልጋይ የኦርዮን ሚስት ናት አሉት። አልናቀም፣ እንዲያመጧት አዘዘ። ንጉሥ ነኝና ክብሬን ልጠብቅ አላለም። ኃጢአት እንዲያደርግ ከዙፋን ያወርዳል። ኃጢአት ዓይንን ሲያውር፣ ኃጢአት ልብን ሲቆጣጠር ክብርን ሁሉ ያስረሳል። ብዙዎችን ከክህነታቸው፣ ብዙዎችን ከዙፋናቸው ያወረዳቸው ከማዕረጋቸው ኃጢአት ልብን ሲቆጣጠረው ክብርን ሁሉ ያስረሳል። ንጉሡ ወርዶ ከብላቴኖቹ ሚስቶች አንዷን ቀምቶ ወሰደ። ባለጸጋ ሲሰርቅ ያሳዝናል፣ ትገረማላችሁ። ባለጸጋ ቢሰርቅ የሁሉ ሀብት እያለው አሁን በእውነት ባያጭበረበር በሀቅ ቢሰራ ልትሉ ትችላላችሁ። ምን ያድርግ? ልቡ እኮ ተሸንፏል። መጀመሪያ በገንዘብ ፍቅር፣ የወንድም ፍቅር የለው፣ የገንዘብ ፍቅር ነው ያለው። ስለዚህ የትኛውንም ሀብት ሰብስባችሁ በዓለም ያለውን ገንዘብ በሙሉ ብትሰጡት እናንተ ላይ ያለችው አንድ ገንዘብ ታስቀናዋለች። እሷንም ወደ እሱ መውሰድ ይፈልጋል። ልብ በኃጢአት ሲሸነፍ ምንም ነገር አይንቅም። ሁሉን ሰብስቦ የራስ ማድረግ ይፈልጋል። ዳዊትም ለዚህ ነው መጀመሪያ ልቡን በፍትወት በምኞት አሸንፎታል ሰይጣን። ገና በምኞት ሲዋጋችሁ ያን ጊዜ ነው ክርስቲያኖች እስከ ደም ጠብታ ድረስ መጋደል የሚያስፈልግ ያን ጊዜ ነው። በምኞት ከተንበረከካችሁ በኋላ ሰይጣንን ማሸነፍ ይሳናችኋል፣ ትቸገራላችሁ ክርስቲያኖች። ከዚያ በኋላ ዓይናችሁን ሸፍኖ ወደ ወደደው ነው የሚመራችሁ። አሁን አንዳንድ ሰዎች ጥቂት ኃጢአት ያሰሩና ከዛ በኋላ እንደፈለጉ ልጓም ያንን ልጓም አድርገው በአፋችን አስገብተው ወደ ፈለጉት አቅጣጫ ሲመሩን ይኖራሉ። ከዚያ በኋላ እምቢ ብንል አጋልጣለሁ ይሉናል። ያንን ለመሸፈን ስንል ትልልቅ ኃጢአቶች ላይ ሁሉ ያስገቡናል። ስለዚህ እግዚአብሔር ቤተሰቦች መጀመሪያ ገና በምኞት ሲዋጋን ያን ጊዜ ነው መቃወም ዲያብሎስን። ተቋቋሙት። ኃይል እንኳን ብናጣ ኃይሌ ጉልበቴ ሆይ እያሉ መዘመር ነው። እንደ ዳዊት ጉልበቴ ሆይ እወድሃለሁ ይላል ዳዊት ሲዘምር። ጎልያድን ድል ነሳና በጠጠር ግንባሩን አለውና ሲወድቅ እየሮጠ ሄዶ ደንደሱ ላይ ቆሞ የጎልያድን የገዛ ሰይፉን መዘዘና ቸብቸቦውን ሲቆርጠው ምን አለ ዳዊት? ጉልበቴ ሆይ እወድሃለሁ አለ። ጉልበቴ ሆይ እዘምርልሃለሁ እያለ ኃይሌ ጉልበቴ ነው የሚለው እግዚአብሔርን ብዙ ጊዜ አፈቀረከ እግዚኦ በኃይሌ እያለ ነው የሚዘምርለት። በፍጹም ልቤ በፍጹም ጉልበቴ አመሰግንሃለሁ እያለ ይዘምርለታል።
ኃጢአትን ካሸነፈ ሰው በስተቀርስ ኃይለኛ ማን ነው? የእግዚአብሔር ቤተሰቦች፣ በእግዚአብሔር ቤት ውስጥ ኃያል ማን ነው ካላችሁን፣ ደንደሳሙ ሰው አይደለም፣ ክንደ ብርቱ አይደለም። ኃጢአትን ድል መንሳት የተቻለው ሰው ነው። ለመቁረብ ሲመጣ ለመቁረብ የሚከለክል ኃጢአት በፊቱ ነውር የማይገኝበት ሰው ነው። ጉልበታም ማን እንደሆነ ታውቃላችሁ? ኃጢአቱን ለመናዘዝ የማያፈር ሰው ነው። እሱ ጉልበታም ነው። በእውነት አንደበቱ የሚከፈትለት ለኑዛዜ ጉልበታም ነው። ጉልበት አግኝቷል። ያን ጊዜ ጉልበቴ ሆይ እወድሃለሁ ብሎ መዘመር አለበት። ጎልያድን ከማሸነፍ በላይ ነው ኃጢአትን ድል መንሳት። አንድ ትንሽ ኃጢአትን ድል መንሳት ጎልያድን ከመጣል ይበልጣል። ክርስቲያኖች፣ ኃጢአቱን የሚናዘዝ ክርስቲያን፣ ኃጢአቱን የሚናዘዝ የሚተው ክርስቲያን ዳዊት ከወረወራት ጠጠር ይልቅ ትበረታለች የሱ ኑዛዜ፣ የኑዛዜ ቃሉ። ስለዚህም ጉልበት እንድናገኝ በኃጢአት ላይ እንድንበረታ አምላካችን እግዚአብሔር ለሁላችንም ኃይሉን ይስጠን። ኃይላችንን እንዲያድስልን ነው። እንደ ንስር ክርስቲያኖች ኃይላችንን በየጊዜው ካላደሰልን እግዚአብሔር አስቸጋሪ ስለሚሆን፣ ስለዚህ ዳዊትም እንደዚያ አይል ነበር፣ ጉልበቴ ይወዳል። ጉልበት ሲያጣ እንደዚያ ነው። ግን መጀመሪያ ለምኞቱ ተረድቶ ስለነበረ ትዝ አላለውም መውረዱ፣ ከዙፋን መውደቁ፣ እስራኤል እንደሚስቁበት ነገር እግዚአብሔርም ነቢይ ልኮ እንደሚገስጸው አላወቀም ነበር። በኋላ ኃጢአቱ በፊት ሆና ሲያያት ጠላት። ነቢዩ መጥቶ ሲገስጸው እንዳልተሰወረችና ተሰውራም እንዳልቀረች ባወቀ ጊዜ መረረው። ኃጢአት ተሰውራ የምትቀር ይመስላችኋል? አትቀርም። እናንተ ኢትዮጵያውያን፣ በእውነት እኛ ኢትዮጵያውያን የበደልነው በደል አሁን አልተገለጠም ትላላችሁ። ተገለጠ። በአደባባይ መቀራደድ፣ መገዳደል በዛ። የኃጢአታችን ፍሬ ነው፣ ሌላ ነገር አይደለም። የኃጢአታችን ውጤት ነው። ብንጮህ የማይሰማን ሆን። በተለይ እኛ ክርስቲያኖች ከመበደላችን ብዛት የተነሳ ታቦት ይዘን የማንወጣባት ኢትዮጵያ ተፈጠረች። መስቀልን ማክበር የማንችልባት ኢትዮጵያ ሆነች። ከቤተ ክርስቲያን ፊቷን የምትመልስ ሀገር ቤተ ክርስቲያን ፈጠረቻት፣ ከቤተ ክርስቲያን ተለየች። ይሄ እውነት ለመናገር ብናለቅስ በፍጹም ልባችን ብንመለስ ርስታችን ሁሉ የኛ ነው፣ የማንም አይደለም። በማንም አታመካኙ ክርስቲያኖች። አሕዛብ ስለበዙ አይደለም፣ አሕዛብ ስለተሾሙ አይደለም፣ እግዚአብሔር ስለተወን ነው በሉ። እግዚአብሔር ስለተለየን ነው። ኃጢአት ስለጸና ስለበዛ አይሰወርም እኮ ኃጢአት ሲበዛ ይገለጣል። ይኸው ተገለጠ። ካህኑ የማይታፈርበት፣ ጳጳሱ ቤተ መንግስት ደጅ ጸንቶ መግባት የሚከለከልበት ዘመን፣ ሲኖዶሱ ጽፎ የማይሰማበት ዘመን፣ እንኳን ነገስታቱ ነጋሳያኑ እኛ ልጆቻቸው እንኳን የአባቶቻችንን ምክር የአባቶቻችንን ትእዛዝ ምን ያክል እንሰማለን? አንሰማም። ይሄ የሆነው ኃጢአት እየበዛ እየበዛ ሲሄድ ነው። ክርስቲያኖች አይሰወርም። ዳዊትም አልተሰወረለትም እና መውደቁን ሲያውቅ ግን ደረቱን እየደቃ ይህንን አሁን የምንለውን መዝሙር ዘምሯል። ከዚያ በኋላ ነው ንጹሕ ልብን ፍጠርልኝ በቃ ብሎ የለመነው። ከዚያ በኋላ ተመልከቱት። ስለ ግዛቱ መስፋት አይደለም የለመነው። ግዛት አነሰኝ አስፋልኝ አይደለም ያለው። ቤት ጠበበኝ ሌላ ቤት ስራልኝ አይደለም ያለው። ሌላም ሌላም ነገር አይደለም የለመነው። አንድ ነገር ስጠኝ አለ። እሱም ንጹሕ ልብ ነው አለ። ትልቁ ስጦታም እሱ ነው። እግዚአብሔር ንጹሕ ልብ የሰጣችሁ ክርስቲያኖች፣ ቂም በቀል ለመያዝ የማትችሉ ሰዎች እናንተ እድለኞች ናችሁ። ትልቅ ሀብት እንዳላችሁ ታውቃላችሁ። አሉ ከኛም መካከል እንደው ክፉ ነገር የማያስቡ፣ ክፉ ነገር እንኳን ሲናገሩባቸው ወደ በጎ የሚለውጡ፣ በበጎ የሚተረጉሙ ሰዎች ማለት ነው። መተርጎሚያቸው መልካም ነው። ለክፉዎችም ለደጋጎችም ለሚወዷቸውም ለሚጠሏቸውም ሰዎች በጎ ነገር ማድረግ የሚቀናቸው ንጹሕ ልብ ያላቸው ሰዎች አሉ። ትልቁ ሀብት እሱ እንደሆነ ታውቃላችሁ።
ለእነዚህ ትልልቅ ሕንፃ ላላቸው ሰዎች ያልተሰጠ ሀብት ለእናንተ እንደተሰጠ ታውቃላችሁ። ንጹሕ ልብ ያላችሁ ሰዎች ትልቅ ሀብት ተሰጥቷችኋልና እሱን ልትጠብቁ በዚህም ልታመሰግኑት ይገባል። ግን ለብዙዎቻችን አልሆነልንም። ሻካራ ነው ልባችን። እግዚአብሔር ቤተ ክርስቲያንንም ሲመሰረት የመሰረታት በንጹሕ ልብ ላይ ነው። አንድ የኢትዮጵያ ሊቃውንት የጻፉት ምህላ ዳሚን የሚባል መጽሐፍ ላይ ምን ይላል? የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ጀምሮ ያለውን ቃል ሲተረጉም ምን ይላል? ወዲበ ዛቲ ኮኩሕ አሐንጻ ለቤተ ክርስቲያኔ ነው። አንተ ኮኩሕ ወዲበ ዛቲ ኮኩሕ አሐንጻ ለቤተ ክርስቲያኔ፣ የሲኦል ደጆች የገሃነም ልጆች እንዳያናውጧት በአለት ላይ ክብርት ቤተ ክርስቲያኔን ምን እላታለሁ እሰራታለሁ ብሏል እግዚአብሔር ይላል ብሎ ነው ኢየሱስ ክርስቶስ ያስተማረው። ያ አለት የተባለው ቤተ ክርስቲያን የተመሰረተችበት ንጹሕ ልቡና ነው ይላል። ኮኩ ዘይቤ ንጹሕ ልቡና ብሎ ነው የተረጎመው ሊቁ። አለት የተባለው ንጹሕ ልቡና ነው። በእርግጥም ቤተ ክርስቲያን በዛ ላይ ነው የምትመሰረተው። ሃይማኖት የሚመሰረተው በንጹሕ ልቡና ላይ ነው፣ መሬቱ ላይ አይደለም። ንጹሕ ልብ ባላቸው ሰዎች ልቡና ላይ ነው። ሐዋርያት የተመረጡት እኮ ንጹሕ ልቡና ስላላቸው ነው እንጂ በእውቀት ከሌሎቹ የሚበልጡ ስለነበሩ አይደለም። ነበሩ በዘመናቸው በእውቀት የሚበልጧቸው፣ ብሉይ ኪዳኑን አገላብጠው የሚተረጉሙት የነቢያቱን ትንቢት የሚያውቁት ነበሩ በዘመናቸው። እሱ አይደለም ለመመረጥ ምክንያት። መንግስተ ሰማያትን የመሰረታት እግዚአብሔር። መንግስተ ሰማያት እኮ ማለት ሕገ ወንጌል ናት። የጌታችን ትምህርት ነው መንግስተ ሰማያት። መንግስተ ሰማያት ደግሞ ያለችው በንጹህ ልቡና ውስጥ ነው ማለት ነው። ቃሉን እግዚአብሔር ያኖረው በንጹህ ልቡና ውስጥ ነው። ንጹህ ልቡና የእግዚአብሔር ቃል ማደሪያ እኮ ነው ክርስቲያኖች። ንጹህ ልቡና ለቤተ ክርስቲያንም መሰረት ነው። እግዚአብሔር በምድር ላይ ቤተ ክርስቲያንን አጽንቶ የሚያኖራት በንጹሐን ሰዎች ልብ ውስጥ ነው እንጂ መሬቱ ላይ አይደለም። እኛ ስለ መሬቱ እንሟገታለን። ዲያብሎስ በስንት ንጹሐን ልብ ላይ የበቀለችውን ቤተ ክርስቲያን ከልባቸው እያስወጣ አሳዶ ሲጨርሳት፣ እኛ ግን መሬት ላይ ያለችው ቤተ ክርስቲያን በመፍረሷና በመቃጠሏ ብቻ እናዝናለን። እሱ አይደለም የእግዚአብሔር ቤተሰቦች፣ በንጹሐን ሰዎች ልብ ውስጥ ነው የምትኖረው ቤተ ክርስቲያን። ሕንፃው ቢቃጠል ነገ ይሰራል። ሕንፃው ቢፈርስ ነገ ይመለሳል። ኢየሩሳሌም ስንት ጊዜ እንደፈረሰች ታውቃላችሁ። ግን እስራኤል በልባቸው ይዘዋት ይሰደዱ ስለነበረ መልሰው ለመስራት አልተቸገሩም። ተመልሰው እንደገና ከስደት ሲመለሱ ቤተ መቅደስ ለመስራት እንደገና ይነሳሳሉ፣ ከተማቸውን ይገነባሉ። በነ ነህምያ ልብ ተጽፋ ስለነበር፣ በነ እዝራ ልብ ስለነበረች ተመልሳ እንደገና ተሰርታለች። ይህችን ቤተ ክርስቲያን በልጆቻችሁ ልብ ላይ ትከሏት። የእግዚአብሔር ቤተሰቦች በንጹህ ልባችሁ ላይ አጽኗት። መሰረቱ እሱ ነው። የቤተ ክርስቲያን የመሰረት ድንጋይ የተጣለው መጀመሪያ ላይ መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያንን አተካከል ሲያውጅ የመሰረት ድንጋዩን ያስቀመጠው በሐዋርያት ንጹሕ ልብ ላይ ነበር። ይህ እኮ የመሰረት ድንጋይ መጣሉ ነው። የመሰረት ድንጋይ የሚጣለው ከህንፃው ቀድሞ አይደል? ህንፃውን የሚሰራው በዕለተ ዓርብ ነው። የመሰረት ድንጋዩን ደግሞ የጣለው በዘመነ ስብከቱ ነው። በሐዋርያት ልብ አስቀመጠው የመሰረቱን ድንጋይ። ያንተ ልብ ያንቺ ልብ ነው የመሰረቱ ድንጋይ የተጣለበት የተቀመጠበት ቤተ ክርስቲያንን እግዚአብሔር የሰራበት ንጹሕ ልባችን ነው። የእግዚአብሔር ማደሪያው ዙፋኑ ንጹሕ ልብ እንደሆነ ታውቃላችሁ ክርስቲያኖች። እግዚአብሔር የት ይደር ክርስቲያኖች? ማን ዘንድ ይደር? ማን ዘንድ ይጠጋ? ንጹሕ ልብ ባላችሁ ሰዎች ዘንድ ካልሆነ እግዚአብሔርን በማንም ዘንድ አታገኙትም። የምታገኙት ንጹሕ ልብ ባላችሁ ሰዎች ዘንድ ነው። ጥሩ ልብስ በለበሱ ሰዎች ዘንድ አይደለም። ጥሩ ምንጣፍ በተነጠፈበት በተጎዘጎዘ ቤት ውስጥ አይደለም። በወርቅ በተንቆጠቆጠና ባጌጠ ሰውነት ውስጥም እግዚአብሔርን አታገኙትም። ንጹሕ ልብ ባላችሁ ሰዎች ዘንድ በእውነት እግዚአብሔርን ታገኙታላችሁ። ንጹሕ ልብ ያላቸው ሰዎች ደግሞ በትንፋሻቸው ይታወቃሉ እኮ። ትንፋሻቸው መድኃኒት ነው። ቃላቸው መድኃኒት ነው።
በቃላቸው ድጉ ይፈውሳል፣ በእስትንፋሳቸው ሙት ያነሳሉ፣ አጋንንትን ይገስጻሉ፣ ይታወቃሉ በንግግራቸው። ከመልካም ልባቸው የሚወጣው ነገር ጠበል ነው፣ ፈውስ ነው። ከቤተ ክርስቲያን መጥታችሁ ከምትጠጡት በላይ ሰውነትን ይፈውሳታል። ጥሩ ልብ ያላቸው ሰዎች አውጥተው ከልባቸው የሚናገሩት ነገር ልብን ይፈውሳል። ጌታ በወንጌል እንዲህ አለ። በማቴዎስ ወንጌል ምዕራፍ 12 ከቁጥር 38 ጀምራችሁ ስትመለከቱት ታገኙታላችሁ። ሰናይ ብእሲ ሰናይ መዝገበ ልቡ ያወፅአ ለሰናይት ወእኩይሰ ብእሲ እምእኩይ መዝገበ ልቡ ያወፅአ ለእኪት ይላል። ክፉ ሰው ከክፉ የልቡናው መዝገብ ክፉ ነገርን አውጥቶ ይናገራል። መልካምም ሰው ከመልካም ልቡ መልካም ነገርን አውጥቶ ይናገራል ይላል። እስኪ እኔ የምለውን በሉ። መልካም ሰው በሉ ከመልካም ልቡናው መልካም ነገርን አውጥቶ ይናገራል። መልካም ሰው ከምኑ ምን ያወጣል? ከመልካም ልቡ ምን ያወጣል? ይህን ያለ ማን ነው? ማን ነው ያለው? እግዚአብሔር ነው። ታዲያ እኛ ከየት አምጥተን ነው በእውነት እንደፈለገ ሲናገር ይቆይና እኔ እኮ በልቤ ምንም የለም ይላል። እሱ እኮ በአፉ ነው እንጂ በልቡ እኮ ምንም የለውም ይላል። ከልብ የማይወጣ ቃል እኮ የለም። አየር ላይ እስቲ ተክላ ዝሩና አብቅሉ እስኪ፣ ዝም ብላችሁ መሬት ሳታስነኩ ትከሉና አጽድቁ እስኪ። ክፉም ይሁን ደግ ዛፍ፣ መራራ ኮሶም ይሁን ጣፋጭ ወይ የሚበቅሉት ምን ላይ ነው? የሚበቅሉት ምን ላይ ነው? መሬት ላይ ነው። ክፉ ነገርም ሆነ መልካም ነገር የሚወጡት ከምንድን ነው? ከልብ ነው። ከመልካም ልብ መልካም ነገር ይወጣል። ከክፉ ልብ ደግሞ ክፉ ነገር ይወጣል። እኔ እኮ አፌ እንደተናገረው አይደለም፣ ልቤ እኮ ደግ፣ ልቡ እኮ ደግ ነው ገሌ የሚባሉ ሰዎች አሉ። ኧረ ልቡ ጠማማ ባይሆን ክፉ ነገርም ካፉ አይወጣም ነበር። ከክፉ ልብ ነው። እንዳይኖር ነው፣ መልካም ነገር እንዲኖረው ነው። ዳዊት ከስሩ ነው የለመነው። ልመናን ከስር ጀምሮ መለመን እንዴት ያለ ነገር ነው! ከስር ጀምሮ ነው ፈውስ የሚያስፈልገው፣ ከምንጩ ነው። ምንጩ ደግሞ መልካም ልቡና ነው። መጀመሪያ ልቡ እንዲፈወስ መጸለይ ነው። መልካም ልቡና መልካም ነገርን ያወጣልና ከዚያ በኋላ ያ ሰው መልካም ነገርን እያወጣ ሲናገር ይኖራል። ግድ የላቸውም የእግዚአብሔር ቤተሰቦች። መልካም ነገር መናገር ያቃተው ሰው ያገኛችሁ እንደሆነ መልካም ልብ ስለሌለው ስለሆነ ለዚያ ሰው ጌታ ሆይ መልካምነትህን አትንፈገው ብላችሁ መለመን እንጂ አትቀየሙት። ግድ የለም። በእርግጥ መልካም ልብ ቢኖረን እኛም አንቀየምም ነበር። መልካም ልብ ያለው ሰው እኮ ሰዎችን የሚሰማቸው ክፉ ነገር ከሆነ የሰይጣን ነው ብሎ ነግሬያችሁ ከሆነ አላውቅም። ከዚህ በፊት ወለተ ጴጥሮስ እንደዛ ነበር የምትለው። ክፉ ሴት ነበረቻት፣ የምታሳምማት፣ የምትረዳት እሷ ናት፣ የምታኖራት እሷ ናት። ግን ሴቲቱ ክፉ ስለነበረች እንጀራ ስታመጣላት በልተሽ በልተሽ ስትጠግቢ ያመጣሽልኝ አይደል ትላታለች፣ ትሰድባታለች። ያን ሁሉ ግን ስትሰማ እሷ ዝም ትላለች። በኋላ ሰዎች ሲጠይቋት ምን አለች? ክፉ ነገር ስትናገር ከሰይጣን እንደሆነ ነው የሚገባኝ እንጂ እሷ እንደተናገረችው አላስብም አለች። ክፉ ነገርን የሚናገር ማን ነው? ከማን ነው? ከሰይጣን ነው። ስለዚህ በእሱ ላይ አድሮ ያናገረውን ጋኔን ከቻላችሁ ገስጹት። ጾም የሚያሽረውን፣ ባል የሚያሽረውን፣ እንዳይቆርብ የሚከለክለውን ያንን ሰይጣን ከልቡ ላይ እንዲወጣለት ከቻላችሁ ገስጹለት። ካልቻላችሁ ደግሞ ዝም በሉት፣ ታገሱት። የእግዚአብሔር ቤተሰቦች፣ መልካም ልብ ያላቸው ሰዎች በነገራችን ላይ ክፉ ነገር የማይሰሙ፣ ክፉ ነገር መናገር ብቻ አይደለም፣ ክፉ ነገር አለመናገራቸው ብቻ አይደለም፣ ክፉ ነገርም ለመስማት ጊዜ የላቸው። ከክፉዎች ጋር ምንም አይነት ግንኙነት የላቸው። ዳዊት ምን አለ? ቅድም እንደነገርኳችሁ ሳሚ ወልደ ጌራ እየተከተለ ሲሰድበው እግዚአብሔር ስደበው ብሎት ነው ተውት አለ። ዳዊት የሚከተሉ የነበሩ አንዳንድ ሰዎች እየዞሩ አንተ ክፉ ሰው ንጉሳችንን ትሰድበዋለህ እያሉ ዞረው ይገስጹት ጀመር። እናንተ የሱራህያ ልጆች አትተውኝምን? እግዚአብሔር ስደበው ብሎታል፣ ተውታል።
አሁን እንዲህ ብሎ የሚያስብ ማን ነው? እግዚአብሔር ስደበው ብሎት ነው ብሎ የሰዎችን ስድብ ንቆ የሚያልፍ ማን ነው? አየው፣ መልካም ልብ ንጹሕ ልብ ያለው ሰው መርጦ ነው የሚሰማው። እስኪ ልብ በሉ። ገላችሁን ከታጠባችሁበት በኋላ ቆሻሻ ልብስ አምጥቶ እንካ ልበስ ቢሏችሁ ደስ ይላችኋል? እስኪ ንገሩኝ፣ ይላችኋል? ገላውን የታጠበ ሰው ምን አይነት ልብስ ይፈልጋል? ንጹሕ ልብስ ይፈልጋል። በንስሐ ያጠራችሁትን ልባችሁን ለምን ለክፉ ሰዎች ንግግር አሳልፋችሁ ትሰጡታላችሁ? ያቆሽሻል እኮ። ከአይሁድ ምራቅ ይልቅ እንደሚከፋ ታውቃላችሁ ክፉ ንግግር። ሰዎች ምራቅ ቢተፉባችሁ ምናልባትም በጨርቅ ጠርጋችሁ ልታልፉ ትችላላችሁ። የሚገርመው ነገር ክፉ ንግግርን ግን በልባችሁ ይዛችሁ ትሄዳላችሁ። እንዴ ከምራቅ ይልቅ እኮ ክፉ ነገር ነው የሚያቆሽሸው። አታውቁም እንዴ? በሰው ላይ ምራቅ ለመትፋት አትደፍሩም። ክፉ ነገር ግን ለመናገር ምን አተጋችሁ? ለምን አልፈራችሁም? ግን በእግዚአብሔር ፊት ክፉ ነገር የሚናገሩ ብዙዎች ናቸው። ያንን ሰው በእግዚአብሔር ፊት እንደሰደባችሁ ታውቃላችሁ። ስለዚህ ክፉ ሰው፣ ደጋግ ሰዎች፣ ንጹሕ ልብ ያላቸው ሰዎች መርጠው ነው የሚሰሙት። አያስገቡትም ወደ ልባቸው፣ ይከለክሉታል። ልባቸውን ስለሚያሳድፍባቸው ይቃወሙታል። የለም ይላሉ። ለምንድን ነው አሁን በቅርቡ ከመጣው በሽታ የተነሳ ለእጃችንም ጓንት አበጅተንለት ነበር ለተወሰነ ጊዜ። እጃችንንም ከገባን በኋላ አፋችንን አፍንጫችንን ከመንካታችን በፊት ምን በሉ እንባል ነበር፣ የምንነካውን አናውቀውምና። ልክ እንደዚያ ሁሉ የምንነካው ነገር ያቆሽሸናል ብለን ስለምናስብ እንደምንጠነቀቀው ሁሉ የምንሰማቸው የምንቀበላቸው ነገሮች ሁሉ ልባችንን የሚያቆሽሹ መሆን የለባቸው። ምረጡ ክርስቲያኖች፣ ለልባችሁ ደህንነት ተጠንቀቁለት። ለእግዚአብሔር ምን ትሰጡታላችሁ ከንጹህ ልብ በስተቀር? ንጹህ ልብ እኮ ነው ለእግዚአብሔር በጎ ስጦታው። እግዚአብሔርም እንዲህ ብሏል በመጽሐፈ ምሳሌ ምዕራፍ 23 ቁጥር 26 ላይ የተለመደ ጥቅስ ነው። ልጄ ሆይ ምንህን ስጠኝ፣ ምንህን ስጠኝ? እስኪ ሁላችሁም በሉት፣ ልጄ ሆይ በሉ፣ ልብህን ስጠኝ። ምንህን ስጠኝ? ማን ነው የጠየቀ? እኮ እግዚአብሔር ይህን ቢጠይቃችሁ ምን ትሰጡታላችሁ? የታመመ ልብ እንዴት ይሆናል? ከእናንተ መካከል የምትወዱት ሰው ቢታመም እና ከኩላሊቱም አንዱ ወይም ደግሞ ኩላሊቱ በሙሉ ተበላሽቶበት ቅያሬ ቢጠየቅ አንዳንዱን ተካፈሉት ብትባሉ የእናንተም የታመመ ከሆነ ያንን ሰው ማዳን ትችላላችሁ? ንጹህ ቢሆን ሐኪም መርምሮት ጤነኛ ቢሆን ትሰጡታላችሁ። እናንተም ባንዱ እሱም ባንዱ ትጠቀሙበታላችሁ፣ በሕይወትም ትኖሩበታላችሁ። አይደለም እንዴ? እና ለምትወዱት ለእግዚአብሔር ንጹህ ልብን ካልሆነ በስተቀር ሌላ ምን መባ ይዛችሁለት? እግዚአብሔር ፊት የምናቀርበው ትልቁ መባ ንጹህ ልብ ነው ክርስቲያኖች። ስለዚህም ጸልዩ፣ እግዚአብሔርን ለምኑት። ምን ስጠኝ ብሎ ምን ፍጠርልኝ? ንጹህ ልብን ፍጠርልኝ ብሎ መለመን ይገባል። ከሀብት በፊት እሱን ይስጠን እግዚአብሔር። እቤታችንን ከመሙላቱ በስተቀር በልዩ ልዩ በረከት በፊት በእሱን ከሰጠን በእውነት ትልቅ ስጦታ ነው ክርስቲያኖች። ንጹህ ልብ ያላቸው ሰዎች፣ ንጹህ ልብ እግዚአብሔር ብርሃነ መለኮቱን ከገለጠበት ከደብረ ታቦር ይልቅ ታላቅ እንደሆነ ታውቃላችሁ። ንጹህ ልብ ከደብረ ሲና ይልቅ እግዚአብሔር ሕጉን ከጻፈባት ሙሴና እግዚአብሔር ከተገናኙባት ከደብረ ሲና ይበልጣል። በደብረ ሲና በደብረ ታቦር ይሏቸዋል። እግዚአብሔር አንድ ቀን ነው የተገለጠው። በንጹህ ልብ ግን ለዘወትር ተገልጦ ይኖራል። እግዚአብሔር ጸንቶበት የሚኖር ነው። ንጹህ ልብ ያላቸውን ሰዎች የምናከብራቸው የምንፈራቸውም ለዚህ ነው፣ የእግዚአብሔር ዙፋኖች ስለሆኑ ነው። ንጹህ ልብ ያላቸው ሰዎች ከሞት ዓይን ከተሰወሩ ሰዎች ይልቅ እኮ ንጹህ ልብ ያላቸው ሰዎች ይበልጣሉ። ከአጋንንት ተሰውረው ስለሚኖሩ ከእውነተኛው ሞት ከዘላለም ሞት መሰወር የሚቻለው ንጹህ ልብ ሲኖር ብቻ ነው። አቡነ አረጋዊ ከሞት ዓይን ተሰውረዋል። ቅዱስ ያሬድ ከሞት ዓይን ተሰውረዋል። ከሞት ፊት መሰወር ከቻሉ ቅዱሳን ይልቅ ንጹሕ ልብ ያላቸው ቅዱሳን ይበልጣሉ። ንጹሕ ልብ ያላቸው ክርስቲያኖች ይበልጣሉ። ከኃጢአት አምልጠዋል፣ ተሰውረዋል። ከአጋንንት ተሰውረዋል፣ ሸሽተዋል፣ አምልጠዋል። ንጹሕ ልብ እግዚአብሔርን የምናይበት ትልቅ ማያ መሳሪያችን ነው። እግዚአብሔርን ማየት እኮ አቃተን ክርስቲያኖች። እግዚአብሔርን ማየት ብንችል ኖሮ እንዲህ ተስፋችን ይመነምን ነበር፣ ተስፋ እንቆርጥ ነበር። እግዚአብሔርን እንዳናይ ከለከለችን ዓለም። ንጹሕ ልብ የሌለው ሰው ደግሞ እግዚአብሔርን ሊያየው አይችልም። በምኑ ያየዋል? በንጹሕ ልብ ካልሆነ በስተቀር እግዚአብሔር በምን ሊታይ ይችላል? እግዚአብሔር ንጹሕ ልብ ላላቸው ሰዎችም ቅርብ ነው። አሁን ግን ራቀን። ምን እናድርግ? ዕጣን ስላጤስን እግዚአብሔር የሚመጣ ይመስላችኋል? መባ አብዝተን ስላገባን እግዚአብሔር የሚመጣ ይመስላችኋል? ነቢዩ እንደተናገረው ቅዱስ ዳዊት በዚያው በመዝሙር 50 ላይ ሶበሰ ፈቀድከ መሥዋዕተኒ እምወሀብኩ ወጽንዓኒ ትሰምር፣ ብትወድስ መስዋዕትን አብዝቼ በሰጠው ነበር፣ የሚቃጠለውንም መስዋዕት ባቀረብሁልህ ባገባሁልህ ነበር ይላል። ነገር ግን አንተ ይህን አይደለም የምትሻው፣ ያንተ መስዋዕት የተሰበረ ልብ ነው ይላል። ለእግዚአብሔር መስዋዕት አድርገን የምናቀርበው ነገር ንጹሕ ልብ ካለን ሌላው ምንድን ነው? ክርስቲያኖች አብዝቶ ከመመጽወት አብዝቶ መስዋዕት ከማቅረብ እኮ በላይ ነው የንጹሕ ልብ ባለቤት መሆን። እናም የእግዚአብሔር ቤተሰቦች ልብን ንጹሕ ሊያደርጉ የሚችሉ አንድ ሁለት ነገሮችን ብቻ ልንገራችሁና እጨርሳለሁ። እየሰማችሁ ነው? እየሰማችሁ ነው? እግዚአብሔር ሁላችንንም ይስማን። ሁለት ነገሮች ብቻ ልንገራችሁ። አንደኛው የእግዚአብሔር ቃል ልብን ንጹሕ ያደርጋል። ልቡናችንን ንጹሕ ማድረግ የምንችለው የእግዚአብሔር ቃል ሲያጥበን ነው። የእግዚአብሔር ቃል በውሃ ይመሰላል፣ የሕይወት ውሃ ይለዋል ቅዱስ መጽሐፍ። በዮሐንስ ወንጌል ምዕራፍ 4 ቁጥር 10 ላይ ስትመለከቱት እግዚአብሔር የሕይወት ውሃን እሰጥሻለሁ የሚላት አንዲት ሴት አለች። ለዚያች ሴት ቃሉን ነው የሕይወት ውሃ ብሎ የሚነግራት፣ በሱ ማመንን ነው የሕይወት ውሃ የሚላት። እግዚአብሔር በዚያ ነው የብዙዎችን ልብ ያጠበው ያጠራው። ነፍሰ ገዳይ የነበሩ ነበሩ እኮ፣ የዓለም ፍቅር ተጣብቆ የያዛቸው ሰዎች ነበሩ፣ ያስቸገራቸው ሰዎች። ወደ ገዳምም ከገቡ በኋላ ያ የቀደመ ኑሯቸው ትዝ ትዝ እያላቸው ይቸገሩ የነበሩ ሰዎች ብዙ ናቸው። ሙሴ ጸሊምን ገዳሙ ከገባ በኋላ ዓለምን ከናቀ በኋላም የቀደመ የኃጢአት ኑሮው ትዝ እያለው ገዳም ውስጥ የሚቸገር ይፈተን ነበረ። ዘማዊ ነው በመጀመሪያ ኑሮ፣ ነፍሰ ገዳይ ወንበዴ ነው በቀደመ ኑሮው። ያ ትዝ እያለው ይቸገር ነበር። እግዚአብሔር በጊዜው ጊዜ ግን ቃሉን እየሰማ ሲሄድ ልቡ እየጠራ እየጠራ መጣ። ልባችሁ ይጠራል። በየቀኑ ቃሉን የምታነቡ ሁኑ። የእግዚአብሔር ቤተሰቦች ቃሉን የምትሰሙ ሁኑ። ልባችን ይጠራል። ያን ጊዜ ንጹሕ መሆን እንጀምራለን። የእግዚአብሔር ቃል ልብን የሚያጠራ ስለሆነ የእግዚአብሔርን ቃል ሁልጊዜ የምትሰማ ነፍስ እኮ የውሃ ወራጆች እንደሚፈሱባት ምድር ናት። ስለዚህም ሁልጊዜ ንጽሕት ናት ማለት ነው። በእርግጥ በውሃ ውስጥ እየኖሩ መቆሸሽ ማደፍ አለ፣ መበላሸት አለ። በውሃ ውስጥም እየኖሩ ውሃ ሕይወት የሚሆናቸው አሉ፣ ውሃ የሚገላቸውም ደግሞ ነገሮች አሉ። እኛ ግን ውሃ ሕይወት የሚሆነን ፍጥረታት ነን ክርስቲያኖች። ስለዚህም በቃሉ ውሃነት ልባችንን ልናጠራው ይገባል፣ ልናጥበው ይገባል። በየቀኑ መጻሕፍትን ስንመለከት፣ ቃሉን ተግሳጹን ተግባራዊ ስናደርግ ልባችንም ንጹሕ መሆን ይጀምራል ማለት ነው። እነዚህ የምታዩቸው በሰማዩ ላይ የሚያበሩ ከዋክብት የሚመስሉ ቅዱሳን በሙሉ በእንደዚህ አይነት ሁኔታ የቀጠሉ ናቸው። የእግዚአብሔርን ቃል እየሰሙ በየቀኑ ኃጢአታቸውን እየቀነሱ እየቀነሱ የመጡ ናቸው። የነነዌ ሰዎችን እንኳን አታስታውሱም? ቃሉን መስማት ሲጀምሩ እኮ ነው እግዚአብሔር መታረቅ የጀመረ ከነሱ ጋር። ቃሉን ከማይሰማ ሕዝብ ጋር እግዚአብሔር ሕልውና የለውም፣ ትብብር የለውም። የነነዌ ሰዎች ዮናስ ወጥቶ የሰበካትን እስከ 3 ቀን ድረስ ነነዌ ትጠፋለች፣ ንስሐ ግቡ ብሏል እግዚአብሔር አለ። እነሱም በእግዚአብሔር አመኑ ተብሎ ተነገረላቸው። በእግዚአብሔር ምን አሉ? አመኑ። ያን ጊዜ ነነዌ ዳነች። በእግዚአብሔር ያመነ ሰው ንስሐ ይገባል። ምልክቱ እሱ ነው። በእግዚአብሔር ያመነ ሰው ቃሉን ይሰማል። ምልክቱ እሱ ነው። ስለዚህም እኛም ቃሉን የምንሰማ ብቻ ሳይሆን በልባችን የምንጠብቅም ልንሆን ይገባናል። በእርግጥ ንጹሕ ልብ ከሌለስ ቃሉን እንዴት መጠበቅ ይቻላል? ይህ አስቸጋሪ ነው። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም ቃሉን ሁልጊዜ በልቧ ተጠብቀው እንደነበረ ቅዱስ ሉቃስ ይመሰክርላታል። ማርያም ግን ሁልጊዜ በልቧ ምን ትለው ነበር? ልቧ ንጹሕ ነው። ስለዚህ ቃሉን ትሰበስባለች። የምንረሳው እኮ ለዚያ ነው ክርስቲያኖች። ባደፈ ልብ ውስጥ የእግዚአብሔር ቃል አያድርማ፣ አያድርም። ይሄ በሽታ ያለበት ሰው እኮ ምንም ጣፋጭ ምግብ ቢበላ መልሶ ያስታውከዋል አይደል? ልቡ ውስጥ አያድርም፣ ሆዱ ውስጥ አያድርለትም አይደል? ምግብ አይረጋለትም። ልቡ ንጹሕ ያልሆነም ሰው እንደዚያ ነው። ቃሉ አይጸናለትም፣ አያድርለትም። አሁኑኑ አጋንንት እየለቀሙ ይጨርሱታል። አጥር የለውም፣ አጥር ቅጥር የለው። ስለዚህም አጋንንት ወስደው ወስደው ለቅመው ለቅመው ባዶውን ያስቀሩታል ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች ቃሉ ካላደረብን በስተቀር ልባችን እንዴት ንጹሕ ሊሆንልን ይችላል? በንጹሕ ልብስ ካልሆነ በስተቀር እንዴት ቃሉን ልንጠቀልለው እንችላለን? እንዴት ልንይዘው እንችላለን? እንዴት ባደፈ በቆሸሸ ነገር ክቡር የሆነውን የእግዚአብሔርን ቃል ዓለም የዳነበትን ቃሉን እንዴት እናስቀምጠዋለን? የጸሎት መጽሐፋችሁን እንኳን በከበረ ስፍራ ታኖሩት የለን? ይህ የምትሰሙት ቃል እኮ ከዚያ በላይ ነው። ወረቀት ላይ ከተጻፈው ይበልጣል። በወረቀት በዚህ ከተጻፈው በብራና ከተጻፈው መጽሐፍ ይልቅ የምትሰሙት ቃል ይበልጣል። በልባችሁ የሚጻፈው የሚያድረው እሱ ይበልጣል። የእግዚአብሔር ቤተሰቦች ሙሴን ትልቅ ነቢይ ያደረገው የዋህነቱ ነው። ሙሴሰ የዋህ እምኩሎሙ ደቂቀ እስራኤል ይሉታል አባቶቻችን። በልቡ የዋህ ሰው ነበረ፣ ትሁት ሰው ነው ሙሴ። ይችን ዓለም እግዚአብሔር ጠብቋት የሚኖረው ልባቸው ንጹሐን በሆኑ ጥቂት ሰዎች ነው። ስለዚህም ክርስቲያኖች ልባችን ንጹሕ የሆነ እንደሆነ ሁሉን ማድረግ ስለምንችል አሁንም ደግሜ የምላችሁ ቃሉን እንስማና ልባችንን እናንጻ፣ እናጥራ ነው። ሌላው ንስሐ ስንገባ ነው። ከበደላችን ንጹሕ ስንሆን በደላችንን ስናረቀው ያን ጊዜ ልባችንም ንጹሕ ይሆንልናል። ንስሐ በውሃ አይደል የሚመሰለው? ሰውነታችን የምትጠራበት ነፍሳችን የምትነጻበት አንዱ መንገድ እኮ ንስሐ ነው። ስለዚህም በንስሐ ሰውነታችንን ስናዋርድ ሰውነታችንም ንጹሕ ይሆናል ማለት ነው። እግረ መንገዱን ግን የምነግራችሁ ሕዋሳቶቻችን ተባብረው አጥር ቅጥር ካልሆኑ በስተቀር ልባችንን መጠበቅ አንችልም። እግዚአብሔር ልመናችንን ሰምቶ ንጹሕ ልብ እንኳን ቢፈጥርልን ሕዋሳቶቻችን ተባብረው ለልባችን ጥበቃ ሊፈጥሩ ይገባቸዋል። ጥበቃ ሊሆኑት ይገባቸዋል። ሰይጣንን በየትኛው በር በኩል ገብቶ እንደሚያሳድፈን ስለማናውቅ፣ ስለዚህም ልባችንን ልንጠብቀው ይገባል። የሕይወት መገኛ እሱ አይደል እንዴ? ቃል የሚወጣው ከልባችን አይደል? እስትንፋስስ የሚወጣው ከልባችን አይደል? በልባችን ነው ሕይወታችንም ያለው። ስለዚህ ሕዋሳቶቻችን አጥር ቅጥር አድርገን ልንጠብቀው ይገባል። ወደ መጻሕፍት ዓለም ዓይናችንን ብንመልሰው ሌላውን ሁሉ ማየትን ትተን ልባችንን መጠበቅ በተቻለን ነበር። ወደ መስቀሉ ብንመልሰው ሐሳባችንን ሁሉ ወደ ቀራንዮ ብንመልሰው የእግዚአብሔር ቤተሰቦች ልባችንን ማጥራትና መመለስ በተቻለን ነበር። አስተውሉ። አሁንም ቢሆን ልባችንን ማንጻት ካልቻልን ከእግዚአብሔር ጋር በምናችን ልንገናኝ እንችላለን? በልባችን እኮ ነው ከእግዚአብሔር ጋር መገናኘት የምንችለው። በእግራችን አይደለም ወደ እግዚአብሔር ዙፋን መቅረብ የምንችለው። እግዚአብሔር ዙፋኑ ካጠገባችን ፊታችን ላይ ነው ያለው። ስለዚህ በእግራችን የትም ቦታ ሄደን የምናገኘው አይደለም፣ በልባችን ነው። እግዚአብሔር ቤታቸው ድረስ መልእክተኛ የሚልከው እኮ ለቅዱሳን ለዚህ ነው። ቤታቸው ድረስ ሄዶ ጠርቶ የሚያወጣቸው ለዚህ ነው። በልብ ነው መቅረብ የሚቻለው። ታዲያ ምን ይሆናል? ልባችንን ክፋትና ተንኮል ሞልቶት እግዚአብሔርን ማደሪያ አሳጥተነዋል። እግዚአብሔርን መጠጊያ አሳጥተነዋል። ስለዚህም አሁንም ቢሆን ባለችን ዕድሜ መልካሙን ስጦታ ከእግዚአብሔር መቀበል እንችላለን። እሱም ንጹሕ ልብ ነው። አቤቱ ንጹሕ ልብን ምን በልልኝ? አቤቱ ንጹሕ ልብን፣ ንጹሕ ልብ እንዲፈጠርልን ንጹሕ ልብም እንዲሰጠን በእግዚአብሔር ፊት ደግመን ደጋግመን ልንለምን ይገባናል። እግዚአብሔር ይስጥልኝ።